እንቁላል ብዙውን ጊዜ የተፈጥሮ multivitamin ተብሎ ይጠራል። ነገር ግን በአጠቃቀም ስህተት ብቻ ከእንቁላል ማግኘት የሚገባችሁን 75% የጤና ጥቅም በየቀኑ እያጣችሁት እንደሆነ ያውቃሉ? ብዙዎቻችን እንቁላልን ስናበስል ወይም ከሌሎች ምግቦች ጋር ስናቀላቅል የምንሰራው አንድ ስውር ስህተት ጥቅሙን ሙሉ በሙሉ ከመግደሉም በላይ የውስጥ አካላታችንን የሚያበሳጭና ለጤና አደገኛ ወደሆነ ጸጥተኛ መርዝነት ሊቀይረው ይችላል። በዛሬው ትምህርታችን የእንቁላልን እውነተኛ የጤና ኃይል፣ ትክክለኛ አበሳሰል ዘዴዎችን እና የአልሚ ምግብ ይዘቱን የሚጎዱ ሰባት ስህተቶችን ከቀላሉና አነስተኛው ጉዳት ከሚያስከትለው ተነስተን ደረጃ በደረጃ እያደገ ወደሚሄደውና ከፍተኛ ጥንቃቄ ወደሚፈልገው ከባዱ አንደኛው ስህተት ድረስ በጥልቀት እናያለን። በተለይ ደግሞ ቁጥር 1 ላይ የምናየው ስህተት ሁላችንም በየቤታችን ጤናማ መስሎን በየቀኑ የምንሰራው ነገር ግን የእንቁላልን ንጥረ ነገር አቃጥሎ የሚያጠፋ እጅግ አስፈሪ ልማድ ነው። ወደ ዝርዝሩ ከመግባታችን በፊት ግን አንድ እውነተኛ ጥያቄ ልጠይቃችሁ። እናንተ አብዛኛውን ጊዜ እንቁላልን የምትመገቡት ቀቅላችሁ ነው ወይስ በዘይት ጠብሳችሁ? አሁኑኑ comment ላይ ጽፋችሁ አሳውቁኝ። አሁን በቀጥታ ወደ ትምህርቱ እንግባ። ሰባተኛው ስህተት የእንቁላልን አስኳል ሙሉ በሙሉ ትቶ ነጩን ክፍል ብቻ መመገብ። ወደ ሰባተኛው ስህተት ስንመጣ ብዙ ሰዎች ኮሌስትሮልን በመፍራት የእንቁላልን አስኳል ሙሉ በሙሉ በመተው ነጩን ክፍል ብቻ የመመገብ ልማድ እናገኛለን። የእንቁላል ነጩ ክፍል በአብዛኛው ፕሮቲን ብቻ የሚገኝበት ሲሆን ለአእምሮ እና ለጉበት ጤና የሚጠቅም choline፣ ለአጥንትና ለበሽታ መከላከል አቅም የሚሆን ቪታሚን ዲ፣ የቪታሚን ቢ አይነቶች እንዲሁም ዓይንና አእምሮን የሚጠብቁ አንቲኦክሲዳንቶችን በሙሉ የሚገኙበት በአስኳሉ ውስጥ ነው። አስኳሉን በመተው ነጩን ክፍል ብቻ መመገብ በእንቁላል ውስጥ የሚገኙትን አብዛኞቹ ቪታሚኖችና ማዕድናት እንድናጣ ያደርጋል። ስድስተኛው ስህተት እንቁላልን ያለ ጤናማ ቅባቶች መመገብ። ስድስተኛው ስህተት እንቁላልን ያለምንም ጤናማ ቅባት ከመመገብ ጋር የተያያዘ ነው። በእንቁላል ውስጥ የሚገኙት በጣም ወሳኝ ቪታሚኖች ማለትም ቪታሚን ኤ፣ ቪታሚን ዲ፣ ቪታሚን ኢ እና ቪታሚን ኬ በቅባት ውስጥ የሚሟሙ ናቸው። በቂ ጤናማ ቅባት ከሌለ ሰውነታችን እነዚህን ቪታሚኖች የመምጠጥና ወደ ደም የማስገባት ብቃቱ እጅግ ይወርዳል። እንቁላልን ሲያዘጋጁ እንደ የወይራ ዘይት፣ የላም ቅቤ ወይም አቮካዶ ያሉ ጤናማ ቅባቶች ጋር ማጣመር የቪታሚኑን መምጠጥ በከፍተኛ ሁኔታ ይጨምራል። አምስተኛው ስህተት እንቁላልን ከአትክልቶች ጋር አለማጣመር። ወደ አምስተኛው ስህተት ስንደርስ እንቁላል ብቻውን ወይም ከካርቦሃይድሬት ጋር ብቻ የመመገብ ልማድን እንመለከታለን። እንቁላልን እንደ spinach፣ ቲማቲም፣ ሽንኩርት ወይም ቃሪያ ካሉ አትክልቶች ጋር አለማጣመር ተጨማሪ ፋይበርና የአንቲኦክሲዳንት ይዘት እንዳናገኝ ያደርጋል። አትክልቶች ከእንቁላል ጋር ሲቀላቀሉ ንጥረ ነገሮች በቅንጅት እንዲሰሩ ያደርጋሉ። ይህም የምግብ መፈጨትን በማቃለል የተመጣጠነ ምግብ እንዲሆን ያስችሏል። አራተኛው ስህተት የእንቁላሉን ነጭ ክፍል ማቃጠል ወይም ማደደር። አራተኛው ስህተት እንቁላልን በሚጠበስበት ጊዜ ነጩ ክፍል ጠርዙ እስኪቃጠል ወይም እስኪደድር ማብሰል ነው። የእንቁላሉ ነጭ ክፍል በአብዛኛው ፕሮቲን ቢሆንም ከመጠን በላይ ማብሰልና ማቃጠል ፕሮቲኑ ከመደበኛው በላይ ቅርጹን እንዲቀይር ስለሚያደርገው የሰውነታችን የምግብ መፈጨት ኢንዛይሞች ፕሮቲኑን የመስበርና አሚኖ አሲድ የማግኘት እድላቸው በትንሹ ይቀንሰዋል። ነጩ ክፍል በደንብ መብሰል አለበት፣ ነገር ግን ሳይቃጠል ለስላሳ ሆኖ መቆየት ይኖርበታል። ሶስተኛው ስህተት እንቁላልን ከነጭ ዳቦና ከስኳር የበዙ ምግቦች ጋር ማዘውተር። ወደ ሶስተኛው ከፍተኛ ጥንቃቄ የሚፈልግ ስህተት ስንደርስ እንቁላሉን ከተጣሩ ካርቦሃይድሬቶች ጋር ማቀላቀልን እናገኛለን። እንቁላልን በነጭ ዳቦ፣ በጣፋጭ ሻይ ወይም ስኳር በበዛባቸው የቁርስ አማራጮች አብሮ መመገብ የደም ስኳር ድንገት እንዲናር ያደርገዋል። ይህ ሁኔታ እንቁላሉ የሚሰጠውን የሜታቦሊዝም መረጋጋትና የረጅም ጊዜ የመጥገብ ስሜት ያበላሸዋል። በተለይም ነጭን ዳቦ በሙሉ እህል ዳቦ ወይም በአትክልቶች መተካት የደም ስኳርና የኢንሱሊን ስራን ለማረጋጋት ይረዳል። ሁለተኛው ስህተት እንቁላልን ሁልጊዜ ከተቀነባበሩ ስጋዎች ጋር ማዘውተር። ወደ ሁለተኛው ስህተት ስንመጣ እንቁላልን ከተቀነባበሩ ስጋዎች ጋር አብሮ የመመገብን ባህል እንመለከታለን። እንቁላልን ሁልጊዜ እንደ sausage ወይም bacon ካሉ የተቀነባበሩ ስጋዎች ጋር ማዘውተር አደገኛ ነው። በእነዚህ ምግቦች ውስጥ ያለው ከፍተኛ ጨው፣ የመጠበቂያ ኬሚካሎችና የተበላሹ ቅባቶች የሰውነትን ብግነትና የደም ግፊትን ስለሚጨምሩ እንቁላሉ ለልብና ለደም ስሮች የሚሰጠውን የረጅም ጊዜ ጥበቃ ይከፋፍቱታል። አንደኛው ስህተት እንቁላልን በከፍተኛ ሙቀት ማብሰልና በቆዩ የፋብሪካ ዘይቶች መጥበስ። ወደ እጅግ ከባዱ፣ አደገኛውና ቀዳሚ ስፍራ ወደ ያዘው አንደኛው ስህተት ስንመጣ እንቁላልን በከፍተኛ ሙቀት አብዝቶ ማብሰልና በደጋገሙ ዘይቶች ላይ መጥበስን እናገኛለን። ከሁሉ በላይ የተለመደውና ከባዱ ስህተት እንቁላልን አስኳሉ እስኪነጥር፣ እስኪጠቁር ወይም እስኪጎረብጥ ድረስ በከፍተኛ ሙቀት መጥበስ ወይም ማፍላት ነው። ይህም እንደ lutein፣ zeaxanthin እና ቪታሚን B12 ያሉ ለሙቀት እጅግ ስሜታዊ የሆኑ ንጥረ ነገሮችን ያጠፋቸዋል።
ከሁሉም በላይ ደግሞ ከፍተኛ ሙቀት በአስኳል ውስጥ ያለውን የኮሌስትሮልና ቅባት እንዲበላሽ ወይም oxidized cholesterol እንዲፈጥር ያደርጋል። ይህም ለልብና ደም ስሮች ተስማሚ ያልሆኑ ውህዶችን ይፈጥራል። በተጨማሪም እንቁላልን ደጋግሞ በቆየ ፋብሪካ ዘይት ወይም trans fat ባላቸው ዘይቶች መጥበስ እንቁላሉ የሚሰጠውን ጸረ ብግነት ጥቅም የሚያጠፋ መርዛማ ቅባቶችን ወደ ሰውነታችን ያስገባል። የጤና ኃይሉን በሚጠብቅ መልኩ እንቁላልን እንዴት እንመገብ? ከሕክምና እና ከአመጋገብ አንጻር እንቁላልን በቀስታ በለስላሳ ሙቀት ማብሰል ንጥረ ነገሩን በተሻለ ሁኔታ ይጠብቃል። የአበሳሰል ዘዴ፦ ለስላሳ የተቀቀለ እንቁላል፣ በውሃ ውስጥ የበሰለ ወይም በዝቅተኛ ሙቀት የተጠበሰ እንቁላል antioxidant ነቱን ከመጠበቁም በላይ ፕሮቲኑ በቀላል እንዲዋሃድ ያደርጋል። የአስኳልና የነጭ ክፍል ሚዛን፦ የእንቁላሉ ነጭ ክፍል በደንብ እስኪበስልና አስኳሉ ግን ለስላሳ ሆኖ እንዲቆይ ማድረግ በደህንነትና በአልሚ ምግብ መካከል ያለውን ምርጥ ሚዛን ለመጠበቅ ይረዳል። ይህ ዘዴ የፕሮቲን መምጠጥን እያሻሻለ ለሙቀት ስሜታዊ የሆኑ ውህዶችን ይጠብቃል። ጤናማ ቅባቶች፦ እንደ የወይራ ዘይት፣ የላም ቅቤ ወይም avocado oil ያሉ ጤናማ ቅባቶችን መጠቀም በቅባት የሚሟሙ ቪታሚኖች እንዲዋሃዱ ይረዳል። ከአትክልት ጋር ማጣመር፦ እንቁላልን እንደ spinach፣ ቲማቲም፣ ሽንኩርት ወይም ቃሪያ ካሉ አትክልቶች ጋር ማጣመር የ antioxidant ይዘቱን ይጨምራል። እንቁላል ምን ያህል ጊዜ መበላት አለበት? ለአብዛኞቹ ጤናማ አዋቂዎች በቀን አንድ ወይም ሁለት እንቁላል መመገብ ደህንነቱ የተጠበቀና እጅግ ጠቃሚ ነው። በተለይም እንደ ነጭ ዳቦ ወይም ስኳር የበዛባቸው የቁርስ አማራጮች በእንቁላል መተካት ለጡንቻ ጥንካሬ፣ ለአእምሮ ጤናና ለሜታቦሊዝም መረጋጋት ይረዳል። ልዩ የጤና እክል ወይም ከፍተኛ የኮሌስትሮል ችግር ያለባቸው ሰዎች የሐኪም ምክር መከተል ይኖርባቸዋል። ነገር ግን ለአብዛኛው ሰው እንቁላሉ ችግር አይደለም፣ አዘገጃጀቱ ነው ዋናው ጉዳይ። ጥንታዊ ጥበብና ዘመናዊ የአመጋገብ ሳይንስ በአንድ ነገር ይስማማሉ። የምግብ ምርጫው እንደሚያስፈልገው ሁሉ አዘገጃጀቱም እኩል ዋጋ አለው። እንቁላል ኃይለኛ ምግብ ነው፣ ነገር ግን የማይደፈር አይደለም። በቀስታ ተበስሎ በብልሃት ሲበላ አእምሮን፣ ጡንቻን፣ ሆርሞኖችና አይኖችን ይመግባል። ከመጠን በላይ ሲበስልና ካልተመጣጠኑ ምግቦች ጋር ሲጣመር ግን ያ ድንቅ ኃይሉ በዝምታ ይጠፋል። እንቁላል መብላት ማቆም አያስፈልጋችሁም። ማቆም ያለባችሁ በተሳሳተ መንገድ ማብሰልን ብቻ ነው። በንቃት ይመገቡ። ምግቡን ለጤና እንዲሰራ እንጂ ጤናውን እንዲጎዳ አይፍቀዱ። በዕለት ተዕለት ሕይወትዎ እንቁላልን እንዴት ማብሰል ይወዳሉ? ለስላሳ አድርገው ወይስ በደንብ አድርቀው? እባክዎ አስተያየትዎን ከታች በ comment ያጋሩ።